አምላክ አሜን። ቤተ ክርስቲያን ክሷን በይፋ አስገብታ ክሷን በፍርድ ቤት መከታተል ልትጀምር ነው። ፓስተሩ ደንግጧል። ፓስተር ዮናታንና ነቢይ እዩ ጩፋ በክሱ ተጠቅሰዋል። በቶሎ ክሱን አስደምጡ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቅድስት ቤተ ክርስቲያን እየተፈጸመባት ያለው ህገወጥ ድርጊት እልባት እንዲያገኝ ለሚመለከታቸው የመንግስት አካላት አቤቱታዋን አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓቷ ላይ እየተፈጸመ ያለው ሁከት ቀስቃሽ ድርጊት በሕግና በስርዓት እልባት እንዲያገኝ አቤቱታዋን ለሚመለከታቸው አካላት አቅርባለች። ከጠቅላይ ቤተ ክህነት ባገኘነው መረጃ መሰረት ቤተ ክርስቲያን የደረሰባትን በደል ለሰላም ሚኒስቴር፣ ለኢትዮጵያ የመገናኛ ብዙኃን ባለስልጣን፣ ለኢፌዴሪ ጠቅላይ አቃቢ ሕግ እንደዚሁም ደግሞ ለኢትዮጵያ ሃይማኖት ተቋማት ጉባኤ በደብዳቤ እንዳሳወቀች ተገልጿል። በተለይም ለኢፌዴሪ መገናኛ ብዙኃን በጻፈችው ደብዳቤ በመገናኛ ብዙኃን አዋጅ መሰረት ማንኛውም ሃይማኖት ተኮር ሚዲያ በሃይማኖቶች መካከል አለመቻቻል እንዲፈጠር የሚያደርግ መሆን እንደሌለበት ቢደነግግም ፓስተር ዮናታን አክሊሉና ነቢይ እዩ ጩፋ የተባሉ ግለሰቦች የቤተ ክርስቲያንን ክብር መንካታቸውና ስሟንም ማጉደፋቸው ተጠቅሷል። በመሆኑም ባለስልጣን መስሪያ ቤቱ ጉዳዩን በአግባቡ አጢኖ አስተዳደራዊ እርምጃ እንዲወስድና አስቸኳይ መፍትሄ እንዲሰጥ ጠይቃለች። ወደ ሙሉ ደብዳቤ አለፍን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ የኢፌዴሪ መገናኛ ብዙኃን አዲስ አበባ። ጉዳዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓት ላይ እየተፈጸመ ያለው ሁከት ቀስቃሽ ድርጊት በሕግና በስርዓት እልባት እንዲያገኝ የቀረበ አቤቱታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዲት ኩላዊት፣ ሉዓላዊት፣ ብሔራዊትና ዓለም አቀፋዊ ሆና ከ3000 ዘመናት በላይ ታሪክ ባለቤት ከመሆን አልፋ ለሀገራችን ኢትዮጵያ ቀለም በጥብጣ ብራና እንዳምጣ ብዕር ቀርጻና ፊደል ጽፋ ለሀገራችን የሥነ ጽሑፍ ታሪክ መሰረት በማስቀመጥ ትምህርትን ለትውልድ በማስተላለፍ የራሱ የሆነ ፊደልና የዘመን አቆጣጠር እንዲኖራት በማድረግ ሕያው የሆነ ለዘመናት የሚወሳ ልዩ ልዩ ታሪክን በማስቀመጥ የሀገር ባለውለታ በመሆን ብዙ ዋጋ ከፍላለች። አሁንም እየከፈለች ትገኛለች። ይህ ሆኖ ሳለ አንዳንድ የቤተ እምነት አስተማሪዎች የቤተ ክርስቲያናችንን የዘመናት መልካም ውለታ ዘንግተው ያለ ስሟ ስም በመስጠት ማብጠልጠል፣ ማንኳሰስ እና ማጠልሸት እንደዚሁም ሁከት ቀስቃሽ የሆኑ ድርጊቶችን መፈጸምን ስራዬ ብለው ማከናወን ከጀመሩ ውሎ አድረዋል። ይሁን እንጂ ቤተ ክርስቲያናችን ይህንን ድርጊት ለሀገራዊ ሰላምና ደህንነት፣ ለሕዝቦቿ አንድነትና ክብር ስትል አይታ እንዳላየች ሰምታ እንዳልሰማች ማለፏን አምኖ እንደ መቀበል ቆጥረውታል። በመሆኑም እነዚህ አካላት ሰላምና መከባበርን በሚንድ ዓላማ ላይ በመመስረት በቤተ እምነቶችና በሃይማኖት ተቋማት መካከል የስም ማጥፋት ጥላቻን በመዝራት ባለመቻቻል ሁከትና ብጥብጥ እንዲንሰራፋ ሆነ ብለው እየሰሩ ያለውን ተግባር ተቋቁማ በዝምታ ማለፍ የማትችልበት ደረጃ ላይ ደርሳለች። ስለዚህ ባለስልጣን መስሪያ ቤቱ በመገናኛ ብዙኃን አዋጅ ይህንን አዋጅ ለማስፈጸም በወጡ ደንቦችና መመሪያዎች መሰረት ማንኛውም የሃይማኖት ተኮር ሚዲያ የሚያሰራጫቸው ፕሮግራሞች ለሁሉም የሃይማኖቶችና እምነቶች ተገቢ ክብር እንደተሰጣቸው ማረጋገጥ ያለበት፣ እንዲሁም የሚተላለፉ ፕሮግራሞችም ቢሆኑ የሌሎችን ሃይማኖቶች ወይንም እምነት የሚያንኳስስ አለመሆኑንና በሃይማኖቶች መካከል አለመቻቻል እንዲፈጠር መቀስቀስ እንደሌለበት የተደነገገ ቢሆንም ፓስተር ዮናታን አክሊሉ አስተምሮን ለተከታዮቹ በሚያሰራጭበት ማርሲል ቲቪ በተሰኘ የብሮድካስት ማስተላለፊያ ጣቢያ በተለያዩ ጊዜያት የቤተ ክርስቲያናችንን ስርዓትና አምልኮ በመንቀፍና በማንኳሰስ እንዲሁም ነብይ እዩ ጩፋ በክራይስት አርሚ ቲቪ ላይ በተመሳሳይ ቤተ ክርስቲያናችንን ስርዓት አምልኮ ክብርና መልካም ስም በማጉደፍ ይህንን የሚዲያ ሕግ መርህ በመጣስ የቤተ ክርስቲያናችንንና በምዕመናን ላይም የማይተካ ጉዳት እያደረሱ ይገኛሉ። በመሆኑም ባለስልጣን መስሪያ ቤቱ ይህንንና መሰል ትንኮሳ በአግባቡ በማጤን አስተዳደራዊ እርምጃ እንዲወስድና ይህንን አስተምሮ ከገጻቸው ላይ እንዲያወርዱ እንዲደረግ እያሳሰብን ባለስልጣን መስሪያ ቤቱ ችግር ወደ ከፍተኛ ደረጃ ከመድረሱ በፊት የጉዳዩን አሳሳቢነት በማጤን አስቸኳይ መፍትሄ እንዲሰጥልን ስንል በአጽንኦት እንጠይቃለን። አምላካችን እግዚአብሔር ለሀገራችን ኢትዮጵያ እናም ለዓለም ሁሉ ሰላምን ይስጥ። አባ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ። ውድ የጊዜ ቲዩብ ቤተሰቦች፣ ከዚሁ ሀሳብ ሳንወጣ ርትዕት ሃይማኖት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የጊዜው የሚነሱ መናፍቃን የሚያነሷቸው ትችቶች እየተለመዱ የታወቁ ሁልጊዜም ቢሆን አዲስ ያልሆኑ ናቸው። እንደተለመደው ዮናታን የሚባል ሰውዬ የአቡነ ተክለ ሃይማኖት ገድልን እያነበበ የተለመደ ትችትና ነቀፋ ሲያቀርብ ከዚህ በፊት ተመልክተናል። ይህን ለየት የሚያደርገው ደግሞ ፍጹም ንቀት፣ ጥላቻና ስድብ የተመላበት የክፉ ንግግር መሆኑ ነው። እንዲህ አይነቱን የስድብ ቃል ሌሎች ቤተ እምነቶች ላይ ቢናገር ምን ሊከሰት እንደሚችል የታወቀ ነው። እንዲህ ያለው ድፍረት ከብዙ ጊዜ ጥፋት ልምድ የቤተ ክርስቲያንም ዝምታ የመጣ ነው። ይህ ሰውዬ ትንቢት አልቆበት ነው ወይንስ ልሳን መናገር ተስኖት ወይንስ ተከታዮቹን የሚያደናግርበት ርዕስ አጥቶ ነው በማያገባው ገብቶ የሚዘላብደው? በእርግጥ ነው ይህ ሰውዬ ከእውቀት ባዶ እንደሆነ ብዙ ትችቶችም ከራሱ ቤተ እምነት አስተማሪዎች የሚቀርብበት የራሱ ዶግማና ቀኖና የሌለው የሚያስተምረው፣ የሚተነትነው፣ የሚያመሰጥረው መሬት ላይ የወረደ አስተምሮ ስርዓተ አምልኮ ስለሌለው መንጋዎቹን እያስከተለ የሚኖረው የሌላውን በመሳደብና በማቃለል ነው። በእናት ቤተ ክርስቲያናችን የበላይ ጠባቂ በሲኖዶስም ይህን አስነዋሪ ተግባር አስመልክቶ ሰውየው በሕግ እንዲጠየቅ የተጀመረው እንቅስቃሴ ይበል የሚያሰኝ ነው። ቅድስት ቤተ ክርስቲያን ላይ ማንም ተነስቶ ቢሳደብ የፈለገውን ያህል ቢያንቋሽሽ የእርሷን ክብር በምንም ሁኔታ ሊቀንስ ሊያዋርድ አይቻለውም። የክርስቶስ ሙሽራ ናትና ቤተ ክርስቲያን ይህንን ጉዳይ ወደ ሕግ አካል ማቅረቧን ተመልክቶ አንዳንድ ደካሞች የቀረበውን የሐሰት ትችት የእውነት እንደሆነ አስመስለው ምስኪን ምዕመናንን ሲያደናግሩ ማየት ደግሞ ይበልጥ ያስገርማል፣ እጅግም ያሳዝናል። ለተነሱት የትችት ጥያቄዎች የኦርቶዶክስ ተዋሕዶ ቤተ ክርስቲያን መልስ አላት፣ ራሷን መልስ ናት። በአቡነ ተክለ ሃይማኖት ገድል ላይ የሚነሱ አንዳንድ ጥያቄዎችና መልሶቻቸው እነሆ እንመልከታቸው። አንደኛ፣ አቡነ ተክለ ሃይማኖት ገድለ ተክለ ሃይማኖት ላይ ሰይጣንን አጠመቁት ይለናል። እውን ግን ጻድቁ አባታችን አቡነ ተክለ ሃይማኖት በቁሙ ሰይጣንን አጥምቀዋልን ስንል በጥንታውያን ሰዎች ዘንድ በአጋንንት አሰራር ተጠምደው የሚኖሩ ጣዖት አምላኪ ሰዎችን ባደሩባቸው አጋንንት ስም መጥራት የተለመደ ነው። ሰው በውስጡ ባለው ነገር ይጠራልና። በማቴዎስ ወንጌል ምዕራፍ 16 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን የእግዚአብሔር ልጅ እንደሆነ በመመስከሩ አወድሶት እርሱ በሰጠው ምስክርነትን ቤተ ክርስቲያንን እንደምትሰራ የመንግሥተ ሰማያትንም መክፈቻ እንደሰጠው ወንጌላዊ ይነግረናል። ጥቂት ቁጥሮችን አልፎ ደግሞ ቁጥር 23 ላይ ክርስቶስ ኢየሱስ መከራን እንደሚቀበል እንደሚሞት በሦስተኛውም ቀን እንደሚነሳ ለደቀ መዛሙርቱ ሲነግራቸው ቀደም ቀደም የሚለው ይህ ሐዋርያ ጌታ ሆይ አይሁንብህ ብሎ ሲናገር ጌታም ዞር ብሎ አንተ ሰይጣን ወደ ኋላ ሂድ፣ የሰውን እንጂ እግዚአብሔርን አታስብም ብሎ ገስጾታል። የሰው ልጅ ሁሉ ድህነት የሚፈጸመው በእርሱ ሞት ነውና እዚህ ላይ ጌታችን ጴጥሮስን አንተ ሰይጣን ብሎ ሲገስጸው ከክብር የተዋረደውን ሐሰተኛ ከሳሽ የሆነውን በመስቀል ጠርቆ ያስወገደውን ደካማ ፍጡር ሳይሆን የልቡናውን ሐሳብ ሰይጣን መሆኑን ሲነግረው እንደሆነ የሚታወቅ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ክርስቶስ የመረጣቸው ሐዋርያ እንደመሆናቸው ጋኔን ያደረበትን ሰው አጥምቀው ደቀ መዝሙራቸው እንዳደረጉት ስሙንም ክርስቶስ አረዮ ወይንም ክርስቶስ መረጠው ብለው እንደሰየሙት ነው ገድላቸው የሚተርከው። ዋሊስ ባጅ ባሳተመው የደብረ ሊባኖስ ገድል ተክለ ሃይማኖት ላይ ጸሐፊው ከሌሎቹ የአካባቢው ቅጂዎች ለየት ብሎ አቡነ ተክለ ሃይማኖት ያጠመቁት ክፉ መንፈስ ያለበትን ሰው እንጂ መንፈስ የሆነውን የሰይጣን አለመሆኑን በቅዱሳት መጻሕፍት ማስረጃዎች ያብራራል። ሁለተኛው የተሐድሶ መናፍቃን ገድለ ተክለ ሃይማኖት የተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋር እኩል ነው ይላል ይላሉ። በውኑ ይላልን ስንል ሙሉ ገጸ ንባቡ ክቡር አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልስ ፈጸም ከሞት በቀር ምንም አልቀረህም አለው ነው የሚለው። ገድለ ተክለ ሃይማኖት ነሐሴ 1989 ዓመተ ምህረት ገጽ 195 ላይ። ከዚህም በኋላ የቃሉ የግዕዝ ትርጉም ሕማመ ብድብድ ማለት ቸነፈር ማለት ነው። ጻድቁ ተክለ ሃይማኖት የሞቱት በቸነፈር በሽታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እንደተቀበልኩት መከራ መስቀል አደርግልሃለሁ ያለው ገድላቸውንና በደዌ የተቀበሉትን መከራ ነው። በመልካ ጊዮርጊስ ላይም እንዲህ የሚል አብነት ይገኛል። ቅዱስ ጊዮርጊስ ሆይ በሁለቱ ተረከዞች ጋር ለጫሞች ሰላም እላለሁ፣ እንደ ከበረ ዕንቁ ለሚያበሩት ለእግር ጽፎችህና ጣቶችህም ሰላም እላለሁ። ተአምር አድራጊው ሰማዕት ሆይ ደረቁን ምሰሶ ለምለም ተአምራትን ገልጻልና ጽኑ መከራ በጸሎት አድነኝ፣ ሰውስ ለስቃይ የሚዳርጉ ረሃብ ቸነፈር ከሱ ይፈልቃሉና ማለት ነው። ስለሆነም ብድብድ የሚለው ረሃብ ቸነፈር ተብሎ ይተረጉማል። እዚህ ላይ ግር የምታሰኘው ቃል ብድብድ የምትለው ናት። ብድብድ የሚለው የግዕዝ ቃል ብዙ ትርጉም አለው። የቃሉ ትርጉም ዛህል፣ ዝገት፣ ግብት፣ ቸነፈር፣ መቅሰፍት፣ ሰውነትን ቶሎ የሚያዝግ የሚያጠወልግ፣ ፈጥኖ የሚገድል እንደ ነፍጥ ያለ በሽታ ነው። ቀደም ብሎ የተተረጎመ የጻድቁ አባታችን አቡነ ተክለ ሃይማኖት ገድል ላይ ይህ ቃል ተቅማጥ ብሎ መተርጎሙ ስህተት ነው። በዚሁ አጋጣሚ ቀደም ብሎ የተጻፉ የተተረጎሙ ገድላት፣ ድርሳናት ወደፊት የሚጻፉ የሚተረጎሙ መጽሐፍትን ለአንባቢያን ለአገልግሎት ከመዋላቸው በፊት የቤተ ክርስቲያናችን የሊቃውንት ጉባኤ አጽንኦት ሰጥቶ ጊዜ ሰጥቶ የመመርመር የተገደፈውን የማስተካከል ስራ ቢሰራ ብዙዎችን ከጥፋት ይታደጋል። ጻድቁ አባታችን አቡነ ተክለ ሃይማኖት የኢትዮጵያን ምድር ዞረው አስተምረው ወንጌልን ሰብከው ጣዖት የሚያመልኩትን በክርስቶስ ኢየሱስ አሳምነው አጥምቀው በዓት ዘግተው እግራቸው እስኪሰበር ጾመው ጸልየው ስለ መንግሥተ ሰማያት፣ ስለ ክርስቶስ ኢየሱስ፣ ስለ ቅድስት ቤተ ክርስቲያን፣ ስለ መራራ ሞትን የታገሱ ሰማዕታትን ከልብ ይወዱ ነበርና በዚህ ሁሉ ተጋድሎ ያጸናቸው የቅዱሳን አምላክ እግዚአብሔርን ሰማዕትነትን ጠየቁ። ጌታችንም ሰማዕትነትን ለአንተ አልተፈቀደም፣ በቸነፈርም ትሞታለህ፣ ብዙ ተጋድለሃልና ይህን ተጋድሎህን እንደ ሰማዕታት ደም አድርጌ እቆጥርልሃለሁ ብሎ ቃል እንደገባላቸው ነው ገድላቸው የሚናገረው። መናፍቃኑ እንደሚሉት ተቅማጥ እንደ ስቅላቴ ደም ነው የሚል ሐረግም ከገድሉ ላይ አናገኝም። እሷንም እንደ ስቅላቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ ነው ያለው። ይህም ማለት የተክለ ሃይማኖት ሕማም ከሰማዕታት ደም ጋር እኩል እንደሆነ እንጂ ከክርስቶስ ደም ጋር እኩል እንደሆነ አያስረዳም። ስለ ሰው ልጅ ሁሉ የፈሰሰው ከኃጢአት ሁሉ የሚያነጻ የክርስቶስ ኢየሱስ ደም ቅድስት ቤተ ክርስቲያን በማንም በምንም አትመስለውም። ከገድሉ ላይ እንደምንረዳው መድኃኒታችን ኢየሱስ ክርስቶስ አባ ተክለ ሃይማኖት ብዙ ተጋድለሃል፣ ከእንግዲህ ይበቃል፣ ነፍስህ ከመከራ ተለይታ ወደ ዕረፍት መሄጃ ጊዜ ደርሷል ባላቸው ጊዜ አባ ተክለ ሃይማኖት በሰማዕትነት እንድሞት አድርገኝ ብለው ስለለመኑት ነው። በሚሞቱበት ጊዜ የሚደርስባቸውን ሕማም እንደራሱ መከራና በጦር ተወግተው በስለት ተቆርጠው ደማቸው እንደፈሰሰው ሰማዕት ደም ሲቆጥርላቸው ነው። ሰማዕታት ለክርስቶስ ሲሉ በጦር ተወግተው በስለት ተቆርጠው ደማቸው እንደሚፈስ አባታችን አቡነ ተክለ ሃይማኖትም ለክርስቶስ ሲሉ አገር ለአገር ጫካ ለጫካ ሲንከራተቱ ሕማመ ብድብድን ወይንም ቸነፈርን በጦር ተወግተው ደማቸው እንደፈሰሰው ሰማዕት ተቆጥሮላቸዋል። ስለዚህ አባ ተክለ ሃይማኖት ሕማመ ብድብድ እንደ ሰማዕታት ደም ሆኖ ቢቆጠር ሃይማኖት ላለውና ለሚያስተውለው ሰው አያስደንቅም። ሶስተኛው ክስ ደግሞ ከሩቅም ከቅርብም ቢመጣ ወደ መቃብር የሄደውን እኔ ወደ መቃብሬ ኢየሩሳሌም እንዲሄድ አደርገዋለሁ። በመታሰቢያም ቀን ሥጋውን ደሙን የተቀበለውን ስማቸው ከተጠራው ገድላቸው ከተነገረው ልጆች ጋር እኔ ቆጥረዋለሁ ይላል ገድለ ተክለ ሃይማኖት ላይ። ምን ማለት ነው? ወደ መቃብሬ የመጣውን ወደ መቃብሬ እንደመጣ አደርገዋለሁ ማለት በአንተ አማላጅነት በእኔ አምላክነት ወደ መንግሥተ ሰማያት ይገባል ማለት ነው። ይህም እናንተን የተቀበለ እኔን ተቀበለ ያለው የወንጌል ቃል በተግባር ሲተረጎም ነው። በተክለ ሃይማኖት በመቃብር ላይ በተክለ ሃይማኖት ስም በተሰራ የእግዚአብሔር ቤተ መቅደስ ወደሚገኝበት በመምጣት በመጸለይ ወደ መንግሥተ ሰማያት መግባት ነው። የእግዚአብሔር በረከት ወደሚገኝበት ቦታ በመሄድ ዋጋ እንደሚገኝ መጽሐፍ ቅዱስ ያስተምራል። መዝሙረኛው ነቢይ ቅዱስ ዳዊት ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል እንዳለ፣ በመታሰቢያ ቀን ሥጋውና ደሙን የተቀበለውን ስማቸው ከተጠራው ገድላቸው ከተጻፈው ልጆች ጋር እኔ አኖራቸዋለሁ የሚለውም ቃል የኢየሱስ ክርስቶስን መግቢያ በርነት የበለጠ ያስተምራል እንጂ አያስቀርም። በአንተ መታሰቢያ ዕለት የኔን ሥጋና ደም ተቀብሎ በአንተ አስተማሪነት በእኔ በርነት ወደ መንግሥተ ሰማያት ይገባል ማለት ነው። ቅድስት ቤተ ክርስቲያናችን በማንኛውም ነቢይ፣ ሐዋርያ፣ ቅዱስ፣ ሰማዕት፣ ጻድቅ ስም ብትታነጽ ምሕረት የሚያሰጥ የእግዚአብሔር መንግሥት ለመውረስ የሚያበቁ የጌታችን ሥጋና ደም መብላት መጠጣት እንጂ የማንንም አይደለም። ገድሉም የሚለው ይህንኑ ነው ማለትን ወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያ ማዕከልና ማኅበራዊ ድረገጽ።